ሰላም ይብዛላችሁ ቅዱሳን በሙሉ፣ የእግዚአብሔር ሰላም ይብዛላችሁ። ከ Christ Army International Church Prophet እዩ ጩፋ ነኝ። ዛሬ የ Christ Army ግንባታ ፕሮግራም ላስጎበኛችሁ ነው። Specially ከኢትዮጵያ ውጭ ያላችሁ ፕሮግራማችን በ YouTube channel እንዲሁም በ TV channel ላይ የምትከታተሉ፣ TV channel ኣችን በማይደርስበት ሀገር በ YouTube channel የምትከታተሉ፣ አውሮፓ፣ አሜሪካና አውስትራሊያ፣ በተለያዩ ክፍለ ዓለም የምትገኙ የጌታ ሰላም ይብዛላችሁ። እኛ ገና በምንነሳበት ጊዜ ጀምሮ ከኛ ጋር የጌታን ስራ የሰራችሁ፣ ገና ከምንነሳበት ጊዜ ጀምሮ ከኛ ጋር የነበራችሁ እግዚአብሔር ዘመናችሁን ይባርክ። እስከዚህ ደረጃ ድረስ ከኛ ጋር በገንዘብ፣ በጊዜ፣ በእውቀት፣ በማማከር ብዙ ነገር ያደረጋችሁ በጣም ነው የምወዳችሁ። በተለያዩ ዓለሞች ላይ የምትገኙ፣ አሜሪካ፣ አውሮፓ፣ አውስትራሊያ ውስጥ ያላችሁ ገንዘብ በመላክ Christ Army ን የደገፋችሁ፣ ያው የእናንተ ድጋፍ በብዙ እጥፍ ፍሬ እያፈራ ነው። በዚሁ አጋጣሚ ይሄ የሚገኘው አዲስ አበባ ሲሆን ሌላ ደቡብ ላይ ትልቅ ከዚህ huge የሆነ Christ Army ከመንግስት ቦታ አግኝቶ እየገነባ ይገኛልና ይህንን ቦታ ደግሞ ሳስጎበኛችሁ እንዲሁ የቸርቹን አቀማመጥ፣ የቸርቹን ዲዛይን፣ የቸርቹን ስፋት በካሜራ ብዙ ለማወቅ የሚከብድ ቢሆንም highlight እንድታዩ ነው። ብዙዎች ደግሞ ይሄ ቦታ በ3ና 4 ወራቶች ውስጥ እንደሚመረቅ ባለፈውም ነግሬያችኋለሁ። አሁንም በድጋሚ ይህንን መልእክት ሳስተላልፍ በምረቃው ጊዜ ድሮ በአዋሳ ስንኖር ከዛም በኋላ አዲስ አበባ ገብተን ገንዘብ እየላካችሁ በየጊዜው የደገፋችሁን የ Christ Army partner ኦች ጌታ ኢየሱስ ዘመናችሁን ይባርክ። ስለዚህ በምረቃው ጊዜ ከመላው ዓለም ብዙ ሰዎችን እንደምንጋብዝ promise ገባለሁ። የማናውቃችሁም ሰዎች የምረቃውን ጊዜ በቻናላችን ላይ በምናውጅበት ጊዜ ተገኝታችሁ ከኛ ጋር የእግዚአብሔርን ስራ የሰራችሁ ሰዎች በምስጋና ቀን ላይ ተገኝታችሁ እንድታመሰግኑ ከወዲሁ ጥሪዬን አቀርባለሁ። ጊዜ እያለ በ YouTube ላይ የምረቃውን ጊዜ እናሳውቃለን። አሁን የቆምንበት እንግዲህ ባለፈው ክፍት ነበረ። ዛሬ ኮርኒሱን ለመስራት ሲባል እንጨቶች በሙሉ ቆሟሉ። ይሄ የምታዩት እንጨት የአዳራሹ center ላይ የቆመው እንጨት እየተጠቀጠቀ እንጨት እየቆመ ነው የሚገኘው። እንጨቱ የሚቆመው እላይ ያለው already ጣሪያው ለብሷል። ጣሪያው ከለበሰ በኋላ ኮርኒሱ በሙሉ አዳራሽ ላይ ስለሚገባ በዚህ እንጨት ላይ ቆሞ ነው ኮርኒሱን የሚያስገቡት፣ የሚያስሩት ማለት ነው። እንደምታዩት በዚሁ ቀጥታ መጨረሻ ላይ ነው stage ኡ የሚገኘው። እዛው stage ላይ ሲኮን በስተግራ በኩልም በስተቀኝ በኩልም ከፊት ለፊትም ቀጥታ ደግሞ ወደ stage ሰዎች የሚያዩበት፣ ዙሪያው በሙሉ ሰዎች የተቀመጡበት ቦታ ነው የሚሆነውና ይሄኛው main አዳራሽ ዋና ሰዎች የሚቀመጡበት ሲሆን ይሄኛው ዙሪያው ደግሞ በሙሉ ሰዎች የሚቀመጡበት ይሆናል። በተጨማሪ ይሄ የምታዩት ህንፃ G+6 ነው። በዚህ በኩል G+6 አለ። የመጨረሻው የስድስተኛው slab እየተሞላ ነው አሁን የሚገኘው። G+6 ውስጥ ሬስቶራንት አለ ወይም ካፌ፣ ሰዎች ሻይ ቡና የሚጠጡበት የሚመገቡበት ቦታ አለ። ሌላኛው አስተዳደራዊ ስራ የሚሰራበት office ኦች አሉ። ሌላኛው የ editing ወይም ደግሞ production ኦች የሚሰሩበት፣ የሚዲያ ሰራተኞች የሚያርፉበት ወይም የሚሰሩበት የቻናል ስርጭት ክፍል አለ። ሌላኛው የ head office ወይም ደግሞ እኔ የሚቀመጥበት የሚሰራበት ሰዎችን የማስተናግድበት office አለ። ሌላኛው ደግሞ እንግዶች የሚያርፉበት የተለያዩ ነገሮችን አካቶ የያዘ G+6 አለ። በተጨማሪ ከህንፃው ከዚህ ከአዳራሹ ባሻገር ማለት ነው። አሁን በምታዩበት ጊዜ ያለው ደረጃ ይህን ነው የሚመስለው። Almost chalk ተደርጎ የመጨረሻው ቀለም ሊቀባ ነው። ወደ finishing ስራ ተገብቷል። የቆምንበት የዋናው አዳራሽ ሲሆን በዚህ ወደ basement መውረጃ አለ። የ basement ኡንም አስጎበኛችኋለሁ። ይህንን ጥሪ ሳደርግ በአገር ውስጥ ብቻ ሳይሆን ከአገር ውጭ በተለያዩ ክፍለ ዓለም የምትገኙ አሁን ወደ finishing ስራ ደርሰን ትልቅ ስራ ውስጥ ነው የምንገኘው። ይህንን ስራ ከኛ ጋር እንድትሰሩ የጌታን በረከት እንድትካፈሉ እጋብዛችኋለሁ። ድሮም በእናንተ ድጋፍ ከጌታ ጋር ለዚህ ደርሰናል። አሁን ደግሞ በዚህ በመጨረሻው ሰዓት አንደኛ ወደዚህ ይዘን የምንገባው ፕላስቲክ ወንበር አይደለም። በጣም ቆንጆና ዘመናዊ ወንበር ይዘን ወደዚህ ለመግባት ነው። Old ወይም አሮጌውም church ላይ የምንጠቀመውን ወንበር አናስገባም፣ sound system አናስገባም። በጣም ዘመናዊ የሆነ sound system እናስገባለን። ወንበሩንም እንደዛው በጣም ቆንጆ ወንበር እናስገባለን። ወንበሩ አንዱ በኢትዮጵያ ብር 2000 ብር ነው። አዳራሹ የሚይዘው 13 እስከ 14 ሺህ ወንበር የሚይዝ ስለሆነ በ2000 ቢባዛ ወደ 28 ሚሊዮን ድረስ ወንበሩ ወጪ የሚያስወጣ ስለሆነ፣ sound system ኡም እንደዛው እስከ 10 ሚሊዮን ሊፈጅ የሚችል ስለሆነ ይህንን በመደገፍ በዚህ በ finishing ስራ ላይ ብዙዎች support እንድታደርጉን ጥሪ ያደርጋሉ። ይህንን አሁን እያያችሁ ያላችሁ ከዚህ ሰዓት ጀምሮ ከሀገር ውጭ ያላችሁ እግዚአብሔር በልባችሁ ያስቀመጠውን በመላክ፣ ገንዘብ በመላክ እኛን እንድትደግፉን ጥሪ አደርጋለሁ። ይህንን ጥሪ የማደርገው በታላቅ ደስታ ነው። ኑ የጌታን ስራ ስሩ። በያላችሁበት የእግዚአብሔር በረከት ከእናንተ ጋር እንዲሆን እጸልይላችኋለሁ። በረከቱ ከእናንተ ጋር ይሆናል። የተረፈረፈ ሞልቶ የሚፈስ የእግዚአብሔር በረከት ከእናንተ ጋር ይሆናል። ይህንን ገንዘብ በምትልኩበት ጊዜ በ Christ Army International Church ስም መላክ ትችላላችሁ። እኛ ያንን collect በማድረግ እዚህ ጋር ለምንሰራው ለወንበርና ለ sound system፣ ለ finishing ስራዎች እንጠቀማለን። በ3ና 4 ወራቶች ውስጥ ስራው ተጠናቆ እናስመርቃለን። እዚሁ ቦታ እናመልካለን። ስለዚህ ከአሁን ሰዓት ጀምሮ ከሀገር ውጭ ያላችሁ ይህንን ካያችሁበት ጊዜ ጀምሮ በልባችሁ የተሰማውን በመላክ የጌታን ስራ ስሩ። ስትልኩ መላካችሁን ስልክ ላይ confirm ታደርጋላችሁ። ስልኩ ከስር YouTube ላይ ይቀመጣል። በሱ ስልክ ደውላችሁ ቢሮ ላይ ላሉ ሰዎች ምስጢር ቁጥሩን በታችኛውም ብትልኩ በዚህ በዚህ ልከናል ብላችሁ ማድረግ ትችላላችሁ። በ MoneyGram፣ በ Western Union፣ በሌላ ዘዴ ነው የላክነው ብላችሁ የላካችሁበትን ምስጢር ቁጥር ከላካችሁ የላኪው ስም፣ የተላከበት ሀገርና ምስጢር ቁጥር ከተነገረን በቀላሉ አውጥተን ለዚህ ስራ ማዋል እንድንችል ይረዳናል ማለት ነው። ስለዚህ የመጨረሻ ጥሪ ነው ይሄ። ከሀገር ውጭ ያላችሁ ሰዎች ይህንን በማድረግ ከእኛ ጋር የእግዚአብሔርን ስራ እንድትሰሩ በደስታ ተጋብዛችኋል። Specially Christ Army partner የሆናችሁ፣ ለዚህ ደረጃ እንድንደርስ ብዙ ዋጋ የከፈላችሁ የድካማችሁን ፍሬ አይታችሁ እንደምትደሰቱ ተስፋ አደርጋለሁ። ተከታትለን basement ኡንም እንይ። አዳራሹ ሰዎች የሚያመልኩበት ነው። እታች ያለው basement ደግሞ መኪና እንዲቆም ነው። አንዳንድ ጊዜ ኮንፈረንስ ስንጠራ ከዚህ ከ huge አዳራሽ ባሻገር ሰዎች ብዙ ሕዝብ ስለሚመጣ ትልቁን አዳራሽ ሞልቶ ሲተርፍ መኪናው ከውጭ ቆሞ basement ም ላይ ሰዎች እንዲቀመጡ፣ በ screen ፕሮግራሙን መከታተል እንዲችሉ ተደርጎ ስታንዳርድ በሆነ መንገድ እየተሰራ የሚገኝ አዳራሽ ነው። እስኪ እሱንም እንጎበኛለን። ጌታ ይባርካችሁ።
ቤቴ በሰላም በደግነት ሕይወቴን ሙላ በበረከት፣ ሕይወቴን ሙላው ድንቅ በረከት።
ይሄኛው የምታዩት basement ውስጥ እየተሰራ ያለው restroom ወይም toilet ነው። እዚህ ጋር ወንዶች የሚጠቀሙበት toilet ነው። አንደኛ በዚህ በኩል የእጅ መታጠቢያ አለ። ሰዎች እጃቸውን የሚታጠቡበት፣ ፊታቸውን የሚያዩበት ቦታ አለ። በዚህ በኩል ደግሞ የቁም ሽንት ቤት ነው። እነዚህ ሽንት ቤቶች ስታንዳርድ በሆነ መንገድ እየተሰሩ ያሉ ነው። ብዙ ሽንት ቤቶች ለህዝቡ አዘጋጅተናል። እያንዳንዱ class ኦች toilet ናቸው። እነዚህን በሚገርም ሁኔታ ስታንዳርድ በሆነ መንገድ ነው እየተሰራ ያለው። እዛ በነበረው church ሽንት ቤት ሁሉ እንቸገራለን። አካባቢው ላይ ሰው ብዙ ነው። መቆሚያ፣ መውጫ፣ መግቢያ ሁሉ ያስቸግረን ነበር እና እዚህ እግዚአብሔር ጥያቄያችን ሁሉ እየተመለሰ ነው። እጅግ በጣም ሁሉ ነገር በምንፈልገው ሳይሆን ከዛም በላይ መስተናገድ የምንችልበት ጥሩ ቦታ ነው እግዚአብሔር የሰጠን። አዳራሹ ደግሞ ኢትዮጵያ ላይ የመጀመሪያ ሊሆን የሚችል ትልቅና huge አዳራሽ ነው። በዚህ ደረጃ የተገነባ እስካሁን አለ ተብሎ አይታሰብም። ይሄ ሲገነባ ለብዙዎች መነሻ እንዲሆን፣ ይህንን አይቶ ሰዎች በዚህ ሁለት ሶስት እጥፍ መስራት እንደሚቻል ራዕይ ከዚህ እንዲቀበሉ ታስቦ ነው ይሄ የተሰራው። ፍጥነቱም በጣም ይገርማል። በዚህ 9ና 10 ወራቶች ገደማ ላይ በኢትዮጵያ ስታንዳርድ ያለንበት ሀገር የታወቀ ነውና በዚህ ኢትዮጵያ ውስጥ ሆነን ይህን የሚያክል construction በዚህ ፍጥነት 10ና 9 ወራቶች ውስጥ ወደዚህ መድረስ ማለት በጣም ትልቅ ነገር ነውና የጌታ ስራ ነው ይሄ ሁሉ። ይሄ የወንዶች toilet ወይም የወንዶች የሚጠቀሙበት ሽንት ቤት ነው። Basement ውስጥ ነው የሚገኘው። አዳራሹ ቅድም ቆሜ ያወራሁበት ነው። ወደ ሴቶች ደግሞ ልምራችሁ። ይሄኛው ደግሞ እዛ እንዳየነው ሴቶች የሚጠቀሙበት ሽንት ቤት ነው። እንደምትመለከቱት ብዙ class ኦች አሉ። እጃቸውን የሚታጠቡበት በዚህ በኩል አለ። ብዙ class ኦች አሉ ሴቶች የሚጠቀሙበት። ከሽንት ቤት ጀምሮ ሁሉ ነገር ደረጃውን የጠበቀ ነውና እግዚአብሔር ትልቅ ስራ እየሰራ ነው። በዚህ ሁላችሁም እንደምትደሰቱ ተስፋ አድርጋለሁ። ይሄ ማለት ደግሞ መጨረሻ አይደለም፣ የ Christ Army መጀመሪያ ወይም መነሻ ነው። እግዚአብሔር በስራ ላይ ነው። እናንተም በርቱ ልላችሁ እወዳለሁ። በዚህ ቀጣዩን ደግሞ የ basement ኡን parking ቦታ ስንፈልግ ደግሞ ለአምልኮ የምንጠቀምበትን ቦታ ላስጎበኛችሁ እንቀጥል። እስኪ አብረን የምንገኘው basement ነውና basement ኡ መኪና መቆም የሚችልበት፣ ሰዎችን ማምለክ የሚችሉበት ቦታ ነው እና የመጨረሻው መብራት አልገባም፣ የመጨረሻ ቀለም አልተቀባም። ግን በአሁኑ ደረጃ እንኳን የ finishing ደረጃ የያዘ በጣም የሚያምር ነውና basement ኡ ይህንን ይመስላል። በጣም ሰፊ ነው። ከህንፃው ወደ 75% basement ሆኗል። የተወሰነ ቦታ ነው basement ያልተፈጠረበት እንጂ ከህንፃው በታች በጣም በሚገርም ሁኔታ basement ተሰርቷል። እግዚአብሔር መልካም አድርጎልናል። አሁን እየሄድን ያለነው ወደ አዳራሹ ወጣን ተመልሰን አዳራሹ ላይ mezzanine ወይም ደግሞ በላይ ሰዎች ዙሪያ ላይ የሚቀመጡበትን ቦታ ላስጎበኛችሁ ነው። እሱ ጋር እስኪ ወደ ላይ በዚሁ ደረጃ መውጫ አለ፣ ወጥተን እናያለን። አሁን እንግዲህ የምንገኘው አዳራሹ mezzanine ላይ ነው የምንገኘው። ሰዎች እዚህ ጋር ተቀምጦ ላይ ተቀምጦ አቀማመጣቸው እንደዚህ ነው። ቀጥታ stage ኡ እዛ ጋር ነው ያለው። ከማዶ ወደ stage ኡ ነው የሚያዩት። ስለዚህ እዚህ ጋር የተቀመጠ ሰው stage ኡን ቀጥታ ያያል። ልክ እንደዚህ አይነት በተቃራኒ ፊት ለፊት ላይ እንደምታዩት ከማዶ ወደዚህ የሚያዩ ሰዎች አሉ። እነሱም stage ኡን ቀጥታ ያያሉ። ልክ እንደዚህ ደግሞ ተመሳሳይ ከፊት ለፊት አለ፣ ቀጥታ ወደ stage ያያሉ። ይሄ የምታዩት እንጨት በዚህ ሳምንት ነው የቆመው። ኮርኒሱ ለመስራት ቆሞ የሚሰሩበት ነው የተጠገነው። ለዛ purpose ነው የተሰራው። በጣም በሚገርም ሁኔታ እየሄደ ነው ያለው። ከፊት ለፊት G+6 ህንፃ አለው። Mezzanine ኡም ይሄንን ይመስላል። ሰዎች ምንም የሚከልል column የለም፣ መሀል ላይ direct stage ኡን ማየት ይችላሉና በጣም ቆንጆ ስታንዳርድ በሆነ ሁኔታ እየሄደ ነው። ሁሉን ያዘጋጀው እግዚአብሔር ነው ይላል የእግዚአብሔር ቃል። ስለዚህ ሁሉን ያዘጋጀው እግዚአብሔር ነው። ሁሉን ያዘጋጀውን እናመሰግነዋለን። ክብርና ምስጋና ለእግዚአብሔር ይሁን። በሚቀጥለው ጊዜ የደረሰበትን አስጎበኛችኋለሁ። ምናልባት ከዚህ በኋላ አንድ ጊዜ ባስጎበኛችሁ ይሆናል እንጂ ቀጣዩ ምረቃ ነው የሚሆነው። ያለቀውን እናያለን። በፍጥነት እንዲያልቅ በድጋሚ ተጋብዛችኋል። ከያላችሁበት ሀገር በልባችሁ የተሰማውን ገንዘብ በመላክ Christ Army ን ደግፉ። ይህንን ጥሪ ከሰማችሁበት ጊዜ ጀምሮ ከኛ ጋር አብሯችሁ እንድትቆሙ ተጋብዛችኋል። እጸልይላችኋለሁ፣ እባርካችኋለሁ። ጌታ ኢየሱስ ይባርካችሁ። Mail ማድረግ ትችላላችሁ። propheteyuchufa@gmail.com በሚለው በስልክ በመደወል በምትችሉት መንገድ በሙሉ support ማድረግ ትችላላችሁ። ወዳችኋለሁ። ሰላማችሁ ይብዛ። ሻሎም።